ያልሆነ የሞባይል data አገልግሎት፣ እኔ 4G ነው የምጠቀመው። እቤቴ ዋይፋይ አለኝ። ከቤት ውጭ ሁኜ በአጋጣሚ 100 ብር ብሞላ አንድ ቀን አያቆየኝም። ወዲያው ነው የሚያልቀውና አንዳንዴ እንዲህ ቴሌ በዚህን ያክል እንደዚህ አይነት ስራ ውስጥ ይሰራሉ፣ ይሰርቃሉ፣ even ሰዎች የሚሞሉትን ካርድ ብዬ ሁሉ እንድጠረጥር ያደርገኛል። ማለት reasonable የሆነ ቢያንስ አንድ ሰው የ100 ብር ካርድ ሞልቶ አንድ ቀን የፈለገውን አይነት ኢንተርኔት access 2 ቀን 3 ቀን full ሊያውለው ይገባል ብዬ አስባለሁ። ሲሆን ከዚያ የተሻለ እና ምንድን ነው፣ እኔ 4G ነው የምጠቀመው ለመረጃዎት ያክል።
የተከበሩ የምክር ቤት አባላት ላነሱት ጥያቄ፣ ለምሳሌ በ100 ብር ለሚለው ጥያቄ pay as you go እንለዋለን። Pay as you go በ package ያልሆነው ማለት ነው። የተጠቀማችሁ የምትከፍሉት ምንም አይነት ለውጥ አላደረግንበትም data ላይ። ስለዚህ specifically ስለ data ስለተነሳው ለምሳሌ 20 ሳንቲም ነው የነበረው፣ አሁንም 20 ሳንቲም ነው በ100 ብር። ምክንያቱም የተለያዩ እንትኖችን የወሰድ ነው price ጋር ሲመጣ ለምን ካላችሁኝ የመክፈል አቅማቸውን ማገናዘብ አለብን ስላልን፣ በዝቅተኛ የኑሮ ደረጃ ላይ ያሉትን እንዳይነካ ስላሰብን፣ በቀን ከምንሸጠው ፓኬጅ ወይም ለ data መጠቀም ከምትገዙት 75% የ1 ብር፣ የ3 ብርና የ5 ብር ተጠቃሚዎቻችን ናቸው። 100 ብር ለምሳሌ እስከ 700 ደቂቃ ድረስ voice ጥሪ ማድረግ ይቻላል። የተለያዩ አማራጮች ስላሉን ማለት ነው። በ daily usage ማለት ነው ይሄን የምናገረው ማለት ነው። 750 ደቂቃ ያስጠቅማል 100 ብር። እንደዚሁም ደግሞ በፓኬጅ ከወሰድነው ደግሞ እንደዚሁም 400 መጠቀም የምንችልበት እድልም አለን ማለት ነው። ከ data አጠቃቀም አንጻር ካያችሁትም በተመሳሳይ ማለት ነው። በ100 ብር እንግዲህ እስከ 1.5 GB መጠቀም የምትችሉበት ነው ማለት ነው።